ሰላም የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ዛሬ ደብረ ዘይት ቢሾፍቱ የአንድ ሰው ቤት ተገኝተናል። እንግዲህ በህይወት መካከል የሰው ልጅ በጣም ብዙ ውጣ ውረዶች ያሳልፋልና ለቤተሰብ ለልጆች የተከፈለ ዋጋ በጣም ብዙ መስዋዕትነት እንደከፈለች ከተነገረላት አንዲት እናት ጋር ቆይታ ልናደርግ ወደንና ፈቅደን ነው እዚህ ቢሾፍቱ የተገኘ ነው። በእርግጥ ብዙ ጊዜ ከአዲስ አበባ አንወጣም፣ ያው እዛቸው ስለሆነ ያለውም ነገር ብዙ አስቸጋሪ ስለሆነ ብዙ አንወጣም። ዛሬ ግን ያው ታሪኳ ለሌላ ሰው መማሪያ ይሆናል፣ በተለይ ደግሞ አረብ ሀገር ላሉ እህቶቻችን ትልቅ ምሳሌ ይሆናል፣ መማሪያ ይሆናል ብለን እግረ መንገዳችንን ልንጎበኛት መጥተናል። ከእሷ ጋር ሸጋ ቆይታ እናደርጋለን። የምናደርገውን ቆይታ እንድትከታተሉልን ከወዲሁ እንጋብዛለን። በምናነሳው ሀሳብ ላይ ከእንግዳዋም ጋር በሚኖረን ቆይታ ላይ የምታነሱት ሀሳብ ካለ፣ የምትሰጡት አስተያየት ካለ በሀሳብ መስጫ ሳጥን ላይ ልታሰፍሩልን ትችላላችሁ። በእሷ ህይወት ውስጥ ደግሞ እናንተም የራሳችሁን የስደት ታሪክ ልትነግሩን ከፈቀዳችሁ፣ ከወደዳችሁ፣ ብዙ ነገር ካስታወሳችሁ እናንተም ብትደውሉልን ደግሞ አንድ ቀን ቀን ሲፈቅድ አመቻችተን እንደዚሁ የምናደርግ ይሆናል። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
ሰላም።
እስቲ እንታወቅ፣ ስምሽን ማን ልበል?
እኔ አይን አለም ሲሳይ ይባላል።
እዚሁ ነው ውልደት እድገትሽ?
አዎ፣ እዚሁ የደብረ ዘይት ልጅ።
ያንቺን ታሪክ ሰማን ከቤተሰቦቻችን አንዳቸው እንግዲህ ጠቆሙን እና እሱን በተመለከተ እንድንጫወት ነው። እና ምንድን ነው በህይወት ውስጥ የገጠመሽ ነገር?
አያቴ ጋር ነው ያደግኩት። አያቴ በሽተኛ ናት። ከብቶች አላት፣ እረኞች ምናምን አለ እና ገና ትንሽ ትምህርት ቤት ሳልገባ እንጨት ለቅሜ እንጀራ ጋግሬ በቃ በስቃይ ያደገ ህይወቴ ሲጀመር መሰረቱ እንደዛ ነው ያደግኩት ማለት ነው። እና ከዛም በኋላ ቤተሰቦቼንም አባቴ ዘበኛ ነው። ከዛ እንጨት እየለቀምን ከእናቴ ይሄ እንዲህ የምታየው ተራራዎች አሉ እዚህ ጋር እዛ ሄደን እዛ እንጨት ለቅመን በዛ ወደ ገበያ ሄደን ከእናቴ ጋር፣ እኔ ታላቅ ነኝ ለቤቱ፣ ከኔ በታች አራት አሉ እና እነሱን እናቴ ስራ የላት፣ እዛ ሄደን እንጨቱን ይዘን ሄደን ለቅመን እዛ ሸጠን ከዛ ዳቦ ምናምን አንዳንዴ በቃ እኔ ውሃ ጥም ምናምን ትዝ ሲለኝ ውሃ ለምናለኝ እዛ ዳቦ ገዝተን ትንሽ ቀምሰን የተረፈውን ገዝተን ደግሞ እንገባለን። እንደዛ ነው በቃ ብዙ ነገሮችን እንትን ከልጅነቴ እንትን ስላልኩኝ በቃ ቆይ እስኪ ይሄን ችግር ከማይ ወደ ዘመድ ጋር ልሂድና እዛ በቃ የሆነ አዲስ አበባ ሲባል ደግሞ አዲስ አበባ በቃ ሀገሩም ጥሩ ነው ምናምን ሲባል ቆይ እስኪ እኔ እዛ ልሂድና የሆነ ነገር እንኳን ብቀይር ብዬ አጎቴ ጋር ሄድኩኝ። እዛ እየተቀመጥኩኝ ያው ሲወስዱ እናስተምራታለንም ብለው ነው የወሰዱት እና በትርፍ ሰዓቷ ደግሞ የሆነ ነገር ሰርታ ለእናንተ ትሰጣችኋለች ነው። ከዛ እዛ ከሄድኩ በኋላ ትምህርቱም ቀረ። የባሰ ሌላ ስቃይ ውስጥ ነው የገባሁት። ዘይት ይጨመቅና በመኪና ማለት ነው፣ የኑግ ዘይት ነበር የዛን ጊዜ። እሱ ይጨመቅና ሲጣል ያመጡታል። ፋጉሎን ያ ፋጉሎ ይመጣና ውሃ ይፈላና ይሄ ልብስ ማጠቢያ ትልቁ ይሄ የበርሜሉ ቁራጭ የለም ና በሱ ውሃ ጠብ እየተደረገ ያ ሙቅ እየተረገጠ ዘይት በቀን አንድ ይሄ 20 ሊትር መውጣት አለበት። ያ ነገር ነበር የገጠመኝ እና እንደዛ ነው በቃ። ያንንም እግሬ ሁሉ ተላላጠ። ያንን ነው ወደዚህ መጥቼ ለቤተሰብ እንዳልናገር እነሱስ የባሰ ችግር ነው። ይሄን የምታደርገው እቺ ያጎቴ ሚስት ዛሬ የለችም በህይወት፣ እሷ አረብ ሀገር ልክሻለሁ በማለት ነው። ይሄ ብር ይሄ ነገር ተሸጦ አረብ ሀገር ይከፈላል እና ጠንክረሽ ካልሰራሽ በቃ ምንም ማድረግ አይችልም ስለምትለው ጠንክረሽ ፈርተሽ ይሄን ነገር ቤተሰብሽን መለወጥ ከፈለግሽ ይሄን ነገር ስሪ ትለኛለች። የፈላ ውሃ ነው ብያለሁ። የፈላ ውሃ እየተደረገበት ያ እንዴት እንደሚያቃጥል እንፋሎቱ ማለት ነው። እሱን እንደምንም እስከ አንድ አመት ድረስ ሰራሁኝ። ከዛ በቃ በጣም ሲብስብኝ እግሬ ሁሉ ቆሰለ። ሲቆስል ከዛ ቤት ጠፍቼ ወጣሁኝ ከአክስቴ ቤት ማለት ነው። አረብ ሀገሩን ቀረ። የለም አይሰጠኝም፣ ብር የለም።
እሷ ጋር ነበር የምታስቀምጪው ወይስ ምንድን ነው?
እሷ ናት ስራውን የምታመጣው፣ እሷ ናት። እዛው እሷ ግቢ ነው የሚሰራው። እኔ መስራት እንጂ ምን እንደሆነ አላውቅም። ስለ ብዙም ይሄን ያህል እውቀቱ የለኝም የዛን ጊዜ። ከዛ ተነስቼ ከእሷ ጋር ወጣሁኝ። የሆኑ ሰዎች ጋር ተጠግቼ ወንደላጤዎች ጋር ወጥ ምናምን መስራት፣ ቤት ማጽዳት እና እንደዛ እያደረግኩኝ ነው በቃ እንትን ያልኩት። ከዛ እንደውም ከዛ ስወጣ ህይወት ተቀየረ። አንድ ቤት እንጀራ ጋግራለሁ፣ አንድ ቤት ልብስ አጥባለሁ፣ አንድ ቤት ደግሞ ወንደላጤ ጋር በቃ እንዲህ እያልኩኝ ለራሴም በቃ ለቤተሰቦቼም እንደውም የሆነ በዓል ይዤ የሆነ ነገር ይዤላቸው መጣሁ ለቤተሰቦቼ። ከዛ ሌሎች ዘመዶች ደግሞ እዚህ ነበሩ። እነሱ ደግሞ አረብ ሀገር ሄደው ነበር። ከዛ እንዴት ትሰቃያለች እኮ ሄዳ ምንም አልተሳካላትም ሲሉ በቃ እኛው እንወስዳታለን ብለው ወሰዱኝ እነሱ ማለት ነው።
የት አረብ ሀገር?
ሌሎቹ ቤሩት።
ቤሩት። እሺ።
መጀመሪያ ቤሩት ነው የሄድኩት። ቤሩት እየሰራው እያለ እግዚአብሔር ይመስገን ደህና ነው። ሰዎቹ ጥሩ ሰዎች ናቸው። አመት ከ10 ወር እንደሰራው በምን ድንገት ነው በምን ምክንያትም እንደሆነ አላውቅም፣ ነገ በራሪ ነሽ አሉኝ ወደ ኢትዮጵያ ማለት ነው። እና በጣም ነው ውስጤ ያዘነው። ምንም የምልከው ሳንቲም በቃ ደስ አለኝ፣ ብርም ያንን ሳገኝ በቃ ለቤት ነው። በቃ ይቺን ነገር አድርጉበት፣ ይሄን ብሉበት፣ ይሄን ጠጡበት፣ እንደዚህ ሁኑ፣ እራባችሁን ውጡበት ነው የምለው በቃ። እና እጄ ላይ ምንም ነገር አልነበረም። እና ነገ ተሳፋሪ ነሽ ሲሉኝ ስለ እውነት ነው ውስጤ በጣም ነው ያዘነው። እና በቃ ነገ በራሪ ነሽ ሲሉኝ ወይኔ ጉዴ ፈላ፣ በቃ እንዴት ሆናለሁ ባዶ እጄን፣ እጄ ላይ ምንም የለ፣ ያለኝ ሳንቲም ልክ ያለው በቃ በራሪ ነሽ አሉኝ። እሺ ብዬ መጣሁ። ስመጣ የነበረው ህይወት ያው ምንም የተቀየረ ነገር የለም፣ ምንም ነገር የላቸውም፣ እንደዛው ነው። ከዛ መጣሁ እኔ እንደገና ተመልሶ ለመሄድ አይቻልም፣ ብር የለም፣ ምንም ነገር የለኝም። እነዛም ያኔ አንዴ ረዱኝ፣ ድጋሚም እንዴት ብለህ ሰውን ስታስቸግራለህ? በቃ ተውኩኝ። እንደገና እዚህ አበባ ፋብሪካ የሚባል አለ ወደዚህ ወደኛ፣ እዛ ገባሁኝ። አመት ከምናምን ሰራው እዛ አበባ ፋብሪካ ማለት ነው። ከዛ እዛ ሰርቼ እነሱኑ እንደገና ለምኜ እየሰሩ ነው፣ እባካችሁ ብር አበድሩኝና ልሂድ። የዛን ጊዜ ደግሞ 8,000 ብር ነው መሄጃ ራሱ ትራንስፖርት ማለት ነው። ከዛ ያንን ዋስ ተጠርቼ በዋስ ያን 8,000 ብር ሰጥተውኝ ተነስቼ ዱባይ ሄድኩኝ። ዱባይ ይሻላል ተብሎ ዱባይ ሄድኩኝ። እዛ እንደደረስኩኝ ያጋጠመኝ ነገር ምንድን ነው? እኔ ከዚህ ስሄድ በቃ እንዳልኩ ቀን ስራ እየሰራው ምን እያልኩኝ በቃ ህይወቴ ጉስቁልቁል ብያለሁ። ፎቶ ደግሞ የላኩት ፎቶ እዛ ዱባይ የተነሳሁትን ፎቶ ነው። እና ያንን አይታ ነው ለካ ሴትዮዋ የመረጠች። ልጆች አላት። እኔ ስታይኝ በሽተኛ ነው መስለው በአካል ስታይ ማለት ነው። ውይ እኔ ይቺንማ አልፈልጋት፣ ይውጣ ወጪ ይውጣ፣ ወደ ሀገሯ ትመለስ፣ ወጪውን በእኔ ኪሳራ ይሁን ብላ ስትል ትንሽም ቋንቋ ስለምችል በቃ በጣም እንዴ እኔ እሺ ይሁን እኔ ቤተሰቦቼን ብር ተበድሬ ኬት አባቴ አምጥቼ እሰጣለሁ ይሄንን ብር። ከዛ ቋንቋ ስለማውቀው ትንሽም ቢሆን እዛ ስለሰራው ሴትዮዋ የቢሮዋ ሴትዮ እባክሽ እንደው እባክሽን እኔ ወደ ኢትዮጵያ አልመለስም፣ እኔ ወደ ኢትዮጵያ አልመለስም፣ እዚችው ራሴን አጠፋለሁ። ምክንያቱም የችግረኛ ሰው ተበድሬ ነው የመጣሁት አልኳት። እኔ እንግዲህ ምንም ማድረግ አልችልም እዚህ፣ ምክንያቱም በእሷ ስም ስለሆነ የመጣሽው ሌላ ሰው መቀበል ስላለባት እሷ ግዴታ እሷ አንቺ መሄድ አለብሽ ወደ ሀገርሽ አለች። ከዛ እየየ አልኩባት በቃ እግሯ ላይ ወድቄ አለ በዛ በቃ እኔ እጠፋለሁ። እንዳጠፋ ደግሞ ቆልፈው እዛው ቢሮ ውስጥ ቆልፈው ነው የሚወጡት እነሱ ሲወጡ እዛ ቆልፈው ነው የሚሄዱት። ከዛ ሁኔታ ያሳዘናት መሰለኝ። በቃ እሺ እኔ ሴትዮዋን የሆነ መላ ላለው እዚህ ሀገር መስራት አትችይም፣ ከንስል የሚባል ነገር አለ፣ ትከነሰይና ሶሪያ የሚባል ሀገር ትሄጃለሽ አለች። እንዴ ምን ሆነሽ ነው? እኔ አይደለም ሶሪያ ኢትዮጵያ ብቻ አትላኪ፣ አይደለም ሶሪያ የትም ላኪኝ በቃ አልኳት። እሺ እስከዛ ግን ብዙ ይቆያል ተባለ። እዛችሁ ነው የምንቀምሰውን ነገር ይሰጡናል። 3 ወር ሞላ እዛችሁ ቢሮ ውስጥ ውጭ ብዬ ማለት ነው። ያ እንትኑ ተጀመረ process ኡ። ተነስተን ወደ ሶሪያ ሀገር ሄድን። እዛ ሀገር ስንደርስ እዛ ደግሞ ህዝቡ የዛን ጊዜ ሶሪያ በነፃ ነው ከኢትዮጵያ የምትወስደው ሰው የሆነ አጋጣሚ እንዴት እንደሆነ እኔ እንጃ። ህዝብ በቃ እንዲህ ነው የምትደረደረው። እንደዚህ ኮፍያ እስከ ጫማ ነው ዩኒፎርም ያለን ተደርድረን በምርጫ ነው የሚወስዱክ። በቃ በመልክ በቃ እንዲሁ አይተውክ ነው በፍላጎት ነው የሚመጡት። የ3 ወር ሙከራ አለ። 3 ወር ወስደው ይሞክሩሃል እዛ 3 ወር ሞክረው ከተስማማክ እንደፈለጉ ያዙሃል፣ እንደፈለጉ ይሰራሉ። ያንን ተቋቁመ ከወደዱክ በዛው እንትን ተፈራርሞ ያስቀጥሉሃል። ስህተት ካለ ግን መልሰው ያመጣሉ። ከዛ 3 ወር ሰራው። እዛም አልወደዱኝም ሰዎቹ፣ መልሰው ወደ ቢሮ ብቻ ወዲህ ወዲያ ወዲያ ስል ወደ 2 አመት አካባቢ በቃ እዛው ምንም ሳልሰራ እንዲሁ ወዲህ ወዲያ እያልኩኝ ሆነ። ከዛ የሆነ ቤት በቋሚነት ተቀጠርኩኝ። እዛ ደግሞ ስሰራ የገጠሙኝ ልጆች ባልና ሚስትና አራት ልጆች አላቸው። የመጀመሪያ ትልቋ 20 ዓመቷ ነው። 18፣ 14፣ 8 ናቸው። እንደዚህ ሴቶች አሉ። በቃ ግድግዳውን ይቸከችኩበታል። በቃ ማይቸከችኩበት ነገር የለም። ሴትዮዋ ስራ ነው የምትውለው፣ ሰውየው ስራ ነው። ሲመጡ በቃ እኔ ላይ ነው የምሰፍረው። እንዴት ሳታጸጂ በቃ መምታት አትችል ልጆቹን በጸባይ ነው። ያንን ደግሞ ፈገፍጋለሁ። እሱን እስከምፈገፍግ ሌላ ስራ ይጠብቀኛል። ቤቱን አጸዳው ስል በቃ ንዴቴን ስለሚሉ የባሰ እኔን ለማናደድ ውሃ እንዲህ ቤቱ ምናምን ካጸዳው በኋላ ውሃውን አንስተው ቤት ውስጥ ይረጩታል። በቃ እኔ ምን ፈተና ነው እግዚአብሔር፣ ለምንድን ነው እንደዚህ የምትፈትነኝ? እኔ እኮ ልጅ የለኝ ምን የለኝ፣ እኔ ብሞትስ ምን አስጨነቀኝ? ለቤተሰቦቼ ብዬ ነው። አባቴ ደግሞ በጣም ምስኪን ሰው ነው፣ ዘበኛ ነው። የ11ኛ ክፍል ተማሪ ነበር። እኔ ስወለድበት ነው ትምህርቱን ምናምን ሁሉ ነገሩ ህይወቱ የጨለመው፣ በቃ እኛን ለማሳደግ ብሎ ማለት ነው። እና ተምራችሁ ሰው እንድትሆኑ ነው የምፈልገው ስለሚል ያ የእሱ የጨለመን ህይወት ለማሳለፍ ነው የኔ ትልቁ ጉጉቴ። ከዛ በቃ መልሱኝ፣ እኔ ቢሮ መልሱኝ ብዬ ወደ ቢሮ እንድመለስ አደረግኩኝ። ቢሮ ደግሞ ስትመለስ ብር ኮንትራት ሲፈራረሙ ብዙ ብር ተቀብለው ስለሆነ ማንም አይመልስህ፣ ወስደው ትመለሽ፣ በቃ እኛ ብር ወስደናል ተመለሽ፣ እንዴት አልፈልግም ብለሽ ትመጫለሽ አለኝ። እና ልጆቹ እንዲህ ያደርጉኝ እንዲህ ያደርጉኝ እንዲህ ያደርጉኝ ስል የኔ አይሰማም፣ በቃ የና የሰዎቹ ነው የሚሰማው። ከዛ ሰውየው ብዙም እንግዲህ ቆይቻለሁ አላልኩህም፣ እዛ ትንሽም በቋንቋም በምናም ስለተግባባን እና ጸባይሽም ጥሩ ስለሆነ አለ፣ በቃ እኔ መትቼ ቀጥቅጬ አስገባታለሁ እላቸዋለሁ ደስ እንዲላቸው ለዛሬ ነው። ድጋሚ ስመጪ ግን የእውነት ነው የምቀጠቅጥሽ አለ። እና በሩን እነሱ እዛ ከፊት ለፊት ነው ውስጥ ነው እንደዚህ የምንቀመጠው። ይዞ በዱላ እንትኑ ግድግዳውን ይዞ እየቀጠቀጠ እሷን ነው የምመታው ብሎ ማለት ነው፣ ለእኔ ብሎ ማለት ነው። እሱን እየደበደበ እየደበደበ አልቅሽ ያለኝ። ከዛ እኔም ያለኝ ነገር እዛ ቤትም ላለመመለስ በቃ እያለቀስኩኝ ነበረ። በቃ እሺ ብላለች ትመለስ በቃ ተባለ። ሁለተኛ እስቲ ቢሮ የሚባል ስም ትጠሪና አሉኝ። ተመልሼ ሄድኩኝ። እዛ ሲሄድ የባሰ እንደዛውም በፊት ትንሽም ቢሆን ሰዎቹ ከልጆቹ ትንሽ ይሻሉ ነበረ። አሁን ሰዎቹም ባሱ። በቃ ምን ታመጫለሽ? ሄደሽ እኮ ሄድሽ አይደለም ምን አሉሽ? መለሱሽ ቀጥቅጠው። አሁንም ወስደን ነው የምናስቀጠቅጥሽ። ሌሊት መተኛት አልችልም። ሳሎን ነው የምተኛው። እዚህ ጋር ተኝቼ ልጆቹ ቲቪ ያያሉ። አስሬ በቃ ይነሳሉ። እንዴ እኔ ለምን ለዚች ህይወቴ ለምንድን ነው የምኖረው? እኔ ምን አጨናነቀኝ? በቃ ብሞትስ? እንዴ ከዛ አንድ ቀን ቤቱ እንዴት ቆሸሸ ብሎ ሰውየው እንዴት ሲገባ የአበባ ማስቀመጫ አለ፣ እንትን ነው እንደ ጠርሙስ ነው፣ አንስቶ እንዲህ ሲወረውር እንደዚህ በቃ እኔ ታዲያ እንዴት ላድርግ? በቃ እኔ አጽድቼ አጽድቼ አቃተኝ። የልጆችን ስም አትጥሪ ብሎ እንዲህ ወርውሮ ሊመታኝ ሲል እንዲህ ብዬ ቆይ ይሄ ሰውዬ ከሚገለኝ እኔ ራሴን ለምን አላጠፋ? አሁን ወይ የሆነ ቦታ መጥቶኝ እዚህ የባሰ ወይ ታምሜ የእነሱም እንትን ከመሆን እንደገና ወይ ኢትዮጵያ ከወሰዱኝ ቤተሰቤ ላይ ሸክም ከመሆን እኔ ለምን ራሴን አላጠፋ ብዬ እንትን ይባላል ፍላሽ ይባላል። ይሄ ሽንት ቤት ማጠቢያ ነው። ከበረኪና የበለጠ ነው እዛ። እና እሱ በቃ እንኳን ጠጥተው ስታጸዳው ራሱ እንትን ይላል። እሱን ሽንት ቤት ገባውና ግጥም አድርጌ እሱን ጠጣው። በቃ ከዛ አንዴ ወደ ላይ faint ወድቄ እኔ ወደኩኝ። ወዲያው አፋፍሰው ሐኪም ቤት ወሰዱኝ። ከዛ እዛ ወስደውኝ እንደምንም ተሽሎኝ ወደ ቤት ተመለስኩኝ። ከዛ መልሰው ቢሮ እኛ ላያችን ላይ ከምትሞት ትሂድ ምን አገባን ብሎ መልሶ እዛው ቢሮ ወሰደኝ። ከዛ መጣሽ አለኝ። ይሄን ብር አልሰጥም፣ እኔ ለአንቺ የተከፈለውን ብር እኔ አልሰጥም። ምንድን ነው የምትፈልጊው አለኝ። ሞት አልኩት። ሂጂ እዛ ሂጂ ሙቺ። ታዲያ እዚህ ነው እንዴ የምሞቺው? ወደ ኢትዮጵያ መግባት ነው የምፈልገው። በቃ ካልሞትኩ ወደ ኢትዮጵያ እገባለሁ ስለው ቤተሰቦች 30,000 ብር አሁኑኑ እንዲያመጡ፣ 30,000 ብር ካላመጡ እዚች ተመልሰሽ እዛችሁ ቤት ትሞቻታለሽ። እኔ ቢሮ ማትሞቺም እዛ የፈለግሽበት ትሞቻለሽ፣ ትገቢያታለሽ ተመልሰሽ አለኝ። ከዛ እንደገና ወደዚህ ደውዬ አጋጣሚ ስደውል አባቴ ነፍሱን ይማርና እንትን ውስጥ ነው፣ ታክሲ ውስጥ ነው። ስደውልለት ስደውልለት እንትን ሲቃ ይዞኛል። እኔ በቃ ምን እንደምል ራሱ ለራሴ ራሱ በቃ እንዴ ብዬ ልናገር፣ ምን ብዬ ስላስረዳው ይሄ ነው ብዬ ለማስረዳትም አልቻልኩኝም። እንደምንም ራሴን ተቋቁሜ በቃ መሞቴ ነው እና እንዴ እንደምንም ብለህ ከሰውም ተበድረ ቢሆን 30,000 ብር ላክልኝ፣ አለበዛ ህይወት ያልፍብሃል ስለው እሱም እዛ ወደቀ። ከዛ በቃ አንዳንድ እኔ አባቴንም ገድዬ እንደገና እኔም እና ለማንኛውም እስቲ በቃ ከዘመድም ቢሆን እንደምንም ፈላልግና ይቺን ብር ላክልኝ ብዬው፣ ከዛ እኔ የ3 ቀን እድል ነው የምንሰጥሽ አለኝ። ከዛ እነሱ ወዲያው ደግሞ ደውለው ለሱ አይ አለች አስተርጓሚ ሌላ ማለት ነው። አይ እሷ ዝም ብላ ተናዳ ነው እንጂ ምንም ችግር የለም እኛ እናረጋጋታለን፣ እርስዎ ተረጋጉ ብላ ደወለች። 3 ቀን እዛ ተቀመጥኩኝ። ከዛ ያ 3 ቀን መጣ እና የአንቺ ቤተሰቦች እኮ ብሩን አልመለሱም፣ ምን ፈለግሽ አለኝ። ከዛ በቃ ምንም ማድረግ አልችልም፣ ተመልሰሽ እዛ ቤት መግባት አለብሽ አለኝ። በቃ አማራጭ ስላጣሁኝ ተመልሼ ገባሁ። እዛ ስገባ ያው ቁጥጥሩ በጣም በቃ ቤት ውስጥ ይጠነቀቃሉ። ያው ስሰራም ከኋላ ከኋላዬ ነው የሚሄዱት ራሴን እንዳላጠፋ። እኔም በቃ እግዚአብሔር ሞቴን ቢፈቅድ ኖሮ ያቺ ቀን የኔ ነበረች። ግን በቃ እግዚአብሔርም አልፈቀደም። እስቲ ቆይ ልረጋጋ ብዬ ራሴን አረጋግቼ መኖር ጀመርኩኝ። ከዛ አጋጣሚ እዛ 3 ቀኗን ስቀመጥ አንድ የሆነች ሌላም እንዲሁ እንደኔ ነበረች እና እዚህ አንድ ጠፍታ ኤርትራዊ አለች እና እሷ ተጠፍታ ነው የምትሰራው አሉ። እስቲ ይህን ስልክ እንያዘው ብላ የሆነ ስልክ ሰታኝ ነበረ። በዛ ሰዓት ያን ስልክ ይዤ ነበር። ከዛ አጋጣሚ ሰዎቹ ሲወጡልኝ ያንን ስልክ ደወልኩላት። ከዛ ስደውልላት በቃ አመቻቺና ውጭ አለች እና እኔ እቀበልሻለሁ አለች። ከዛም በፊት ለእሷ ከመደወሌ በፊት ነው እንጂ ሽርሽር ይሄዳሉ ሩቅ ወደ ባህር ወደ ምናምን መዝናኛ ሲሄዱ ያው ቆልፈው ነው የሚሄዱት። ሲሄዱ ይዘውክ ነው የሚሄዱት። ከዛ እዛ ይዘውኝ ሄዶ በመርከብ እየሄድን እያለ ሳራ ነው ስሜ ሰውየው በጣም ነው የሚያፌዝብኝ። ሳራ ሞት በጣም ትፈልጊያለሽ አይደል አለ። ሞት በጣም ትፈልጊያለሽ አይደል? በቃ አሁን እኮ ከዚች ከመርከብ ላይ ራስሽን ወርወር ብታረጊ በቃ በአንዴ ነው ነፍስሽ የሚወጣው። ይሄ የምትጠጪው ምናምኑ ግን የባሰ እንትን ሞትሽን እንትን ይልብሻል፣ ቶሎ አያፋጥንብሽም አለኝ። እዛ እግዚአብሔር ይህችን ቀን ታሳልፍ ይሆናል ብዬ ከዛ ያችን ልጅ አጋጣሚ አንድ ቀን እነሱ የሉም ተነስቼ ሌሊት እንደምንም ብዬ እነሱ በተኙበት ተነስቼ ወጣሁኝ። ከዛ እሷ ደግሞ ያለችበት በጣም ሩቅ ነው። እኛ ያለነው አሻም ይባላል። እሷ ደግሞ ወደ ሩቅ ነው ያለችው። ከዛ በጣም ሩቅ መንገድ ነው እና ሲሄድ ፓስፖርት ምናምን ስለሌለ ሊያዝ እችላለሁ፣ የሆነ ቢሮ ነው የማውቀው አለችኝ። ለዛ ለቢሮ አንስታ እሷ አስረከበችኝ። እግዚአብሔር ይስጠው፣ እሱም ጥሩ ሰው ነበረ። ወስዶ እዛ የሆነ ቤት አስቀጠረኝ። ሰዎቹም ጥሩዎች ናቸው። እንደምንም እዛ ቤት 2 ዓመት ሰራሁኝ። እግዚአብሔር ይመስገን። የተወሰነ ቤተሰቦቼንም እንደዛው እንዲህ እንዲህ እያልኩ ብቻ ወደ 3-4 ዓመት ሆነ እዛው ሀገር ላይ ማለት ነው። እዛ ሰራሁኝ። ከዛ እዛ ስሰራ ልጆች ያው እነዛ ጥሩ ሰዎች ናቸው። ወደ ውጭም እንደወጣ ሱቅ እንዲሄድ ምናምን ይፈቅዱልኛል። ክርስቲያኖች ናቸው። ከሀበሾች ጋር አገናኛለሁ። አይኮ ወደ ቱርክ ወደ ማነው ወደ አውሮፓ ምናምን መሄድ ይቻላል እኮ እና እዛ ለምን አንሄድም አሉ። እንዴ በምንድን ነው የሚኬደው? እኔ ሲጀመር አሁን ወደ ኢትዮጵያ የመሄድ አላማ የለኝም። እንደገና ዛሬ ልያዝ ነገ ልያዝ አላውቅም። በዛ ላይ ጠፍቻለሁ። ከተያዝኩኝ ቀጥታ ሰዎቹ ደመ ከልብ ነው የሚያደርጉ። ስለዚህ ይሄ መሄድ ነው የምፈልገው አልኩኝ። አድራሻ ተቀበልኩኝ። ከዛ በቃ ችግር የለውም አለኝ። ተነስቼ ከእንትን በእንትን ነው የሚኬደው፣ ተራራ አቋርጠ ባህር አቋርጠ ነው የምትሻገረው ወደ ቱርክ ለመሄድ ማለት ነው ከሶሪያ። ከዛ ተነስተን እዛ ሌሊት ነው ተነስተን እዛ እየሄድን እያለ ሌሊት ነው የምትሄደው። ነግረውናል። ክረምትም ስለሆነ ልብስ መደራረብ አለባችሁ ከታች ማለት ነው። ጫካ ስታቋርጡ ምናምን እንትን ሊላችሁ ይችላል አለ። እኔ ምንም ሻንጣ ምንም አልያዝኩኝም። ይሄ በደንብ ለበስኩኝ ልብሴ። ሌሊት ነው እየተጓዝን ያለ ነው። ከዛ በቃ እና ለማንኛውም አለች አንድ ያለፈች ልጅ አለች እዛ ሀገር ማለት ነው። በጣም ስለሚያምሽ አለችኝ ፓናዶን ያዥ አለች። እሱ ሲያዞርሽ ምናምን ቶሎ ቶሎ ፓናዶኑን ካልወሰድሽ እነሱ እዛ ጫካ ውስጥ ጥለውሽ ነው የሚሄዱት። ጥለውሽ ከሄዱ ጅብ ነው የሚበላሽ።
ብላ ስለነገረችኝ በርከት አድርጌ ውሃ ሃይላንድና ያንን ይዣለሁ። በቃ አዙሮ ጭልም ብሎ ልወድቅ ስል ቶሎ ብዬ ያንን ስወስደው የሆነ ትንሽም ቢሆን ያነቃቃኛል። ያንን ሌሊቱን ተነስተን ተጉዘን ተጉዘን ውሃ ደግሞ አለ ወራጅ ውሃ ገመድ ወዲያ ያሉት ይይዛሉ። ከዚህ ብዙ ነን እንግዲህ የተለያዩ ሀገር ጥርቅሞች ናቸው። ያንን ለመሻገር ገመዱን ከለቀክ ትወድቅና ውሃው እሱም ሌሊት ነው። ምክንያቱም ጠባቂዎች አሉ። ከተያዘን ተያዘን ነው። ያንን ገመድ እንደዚህ ይዘን ነው በቃ እንዲህ ተያይዘን ወደዛ የምናልፈው የምንሻገር። ያንንም ተሻገርን። ከዛ ነጋብን። አጋጣሚ እንዴት እንደሆነ አላውቅም። ነጋ። ሲነጋ ፖሊሶች መጡ። ፖሊሶቹ ሲመጡ ደርሰናል። በቃ ከሶሪያ ቱርክ ገብተናል። አንቃራ የሚባል ሀገር እዛ ጋር ደርሰናል። መጡ ፖሊሶቹ። ወንዶችም አሉ የሚሮጡት ሮጡ። እንደነገርኩ እኔ ደክሞኛል በጣም በቃ እንትን አልኩኝ፣ ወደኩኝ። ውሻ ደግሞ ይሄ አነፍንፎ በሽታ ይይዛሉ። በጣም ትልልቆች ውሾች ናቸው። በቃ እሱን ለቀቁብን። ይሄ እንዳለ ይሄንን ይሄ ሰውነቴን እንዳለ ውሾቹ ለዛውም ብዙ ልብስ ስለለበስኩ ጅንስ ምናምን እንደዛውም እኔ ሴት ስለሆንኩ ከላይ ላይ የተወሰነ እንትን አሉ። ሌሎቹም ወንዶቹም በመሳሪያ በምናምን ብቻ ግን ማንም ያመለጠ የለም እንዳለ ይዘውን እስር ቤት ከተቱን ቱርክ። እዛ ገባን። እዛ እኔን ያው የታመምነውን ያሳክሙናል ወስደው ማለት ነው። አሳክመው ጨርሰው መልሰው እዛው ከተቱን። ከዛ በቃ እኛ ከዛም በኋላ ወደ ቱርክ ያሳልፉኛል እንጂ ወደ ሶሪያ ይመልሱኛል የሚል ህልም አልነበረኝም። ከዛ መልሰው ወደ ሶሪያ ተመለሰ። ወደ ሶሪያ መለሱኝ። በቃ እዛ እኔ አልሄድም፣ እኔ ኢትዮጵያዊ አይደለሁም አልኳቸው። ልክ እስር ቤት ስገባ እኔ ኢትዮጵያዊ አይደለሁም፣ እኔ ሶማሊያዊ ነኝ። የዛን ጊዜ ደግሞ UN እና የሚባል ነገር አለ። እነሱ ተፈናቃይ ስለነበሩ ይረዳሉ እና እነሱ ስለሚረዱ በቃ እነሱን ብለሽ ልታልፊም ትችያለሽ አሉኝ። እኔ ኢትዮጵያ አይደለሁም አልኩኝ። እንደዛው በውሸት 6 ወር ሞላኝ እዛው እስር ቤት ውስጥ። ከዚህ የባሰ ነው። እፍንፍን ብለህ ነው ትኳኑ የሌለ ነገር የለም። እዚቹ ሽንት ቤት ነው፣ እዚቹ በቃ ተፋፍነ ነው የምትኖረው። በቃ እዛው ምክንያቱም ኢትዮጵያ ያለው ህይወቴ ካለው ህይወቴ ያ ይሻለኛል። እንደዛውም ቀለብ አለ። ምክንያቱም ሄጄስ ምን ሰራለሁ? ቀን ስራም ልስራ ብል እንደገና ተመልሼ የትኛው ስራ? እዛ 6 ወር ተቀመጥኩኝ። 6 ወር ተቀምጬ በኋላ ሳስበው እድሜ ምንም ጠያቂም የለኝም፣ ማንሽ ምንድነኝም የሚለኝ የለም። ከዛ እንደገና ተመልሼ በቃ እኔ እኮ ኢትዮጵያዊ ነኝ፣ እኔ እንዲህ እንዲህ ችግር ስለገጠመኝ ነው ኢትዮጵያም ሄጄ ምንም ማድረገው ነገር ስለሌለ አልኩኝ። እንዴት ትዋሻለሽ ምናምን አሉኝ። አይ እንደገና ደግሞ ሰዎቹ ራሱ ከመጡ ሌላ ፍርድ ነው የሚያስፈርዱብኝ፣ በዛ ብዬ ነው አልኩኝ። እንደገና ያ process ኡ ወዲህ ወዲያ እስከሚያልቅ 2 ወር ተጨመረ። 8 ወሬን እስር ቤት ጨርሼ ወደ ሀገሬ ገባሁ። እዚህ መጣሁ። ስመጣ ምንም የለ፣ ቤተሰብ ድምፅ የለ። በእኔ የተነሳ ቤተሰቦቼ ተሰቃይተዋል። የት ገባች፣ የት ወጣች፣ ሞተች፣ ምን አለች፣ በቃ የሚያውቁት ነገር የለም። እኔም ስመጣ ሰው አልመስልም። መጣሁኝ እዚህ የተወሰነ ሳየው ህይወት ያው ነው፣ በቃ ምንም የተለወጠ ነገር የለም። ስለዚህ መጥቼ በቃ ምን እሰራለሁ አልኩኝ። አንድ ደግሞ እዛው የተዋወቅኳት ልጅ ነበረች። ለእሷ ደውዬላት አሁን ድጋሚ ስሄድ እሷ ወሰደች። እሷ የሳንቲም ልካልኝ ተመልሼ ቤሩት ሄድኩኝ። ቤሩት ሄጄ እዛ የተወሰነ ጊዜ ሰራው። እዛም ስሰራ ብዙ ጥሩ ሰዎች አላጋጠሙኝም። በቃ በህይወቴ ያው እድሌም ሆኖ ይሁን በእርግጥ እኔ እንዲህ ተናግሮ ሰው ማስቀየም አላስቀይምም ሰውን፣ ግን እንዴት እንደሆነ እኔ አላቅም። ጥሩ ሰዎች አላጋጠሙኝም። እዛም ውሾች አሉ። ውሾች ማጠብ ነው፣ ውሾች ይዞ መሄድ ነው፣ ምግብ መስራት ነው፣ ልጆች አሉ። በቃ ህይወቱ የባሰ በቃ ጭምቅልቅ ያለ ነገር። ከዛ ቆይ እስቲ አሁንም ለምን ድጋሚ ያንን ህይወት እስቲ ቆይ ልሞክረው እድል ካገኘው እኔ ወደ ኢትዮጵያ የመመለስ ህልም የለኝም። ከዛ እሱም ሆኖ ደግሞ ልክ 3 አመት ሲሞላክ ያበቃል ትመለሳለህ ወደ ኢትዮጵያ። አሁን መጥቼ እንደገና ምን ልሆን ነው አልኩኝ። ተነስቼ ጠፋው። ጠፍቶ ሲሰራ በጣም ችግር አለ። ኪራይ ነው፣ ስራ ይገኛል አይገኝም። እንዲሁ በቃ በዛ ህይወት ውስጥ ወደ 3-4 አመት ተቀመጥኩኝ። ከዛ ተመልሼ የመጣው ከዛ ሀገር ምንም ያስኩት ነገር የለም። በቃ እንዲሁ ህይወቴ ዝም ብሎ ነው ያለፈው። ስመጣ አባቴም በህይወቴ የለም። አባቴም ሞተ። ምንም ነገር አላረኩለትም። እናቴ ናት።
መጥቼ በቃ አንድ በፊት የማውቀው ልጅ ነበረ። ከእሱ ጋራ ትስል እቺ መጀመሪያ ልጄ ሴት ልጄ እሷን አረገዝኩኝ። እዛ እሱም ያው በቃ ከዚህ በኋላ አረብ ሀገር ምን ትሰሪያለሽ፣ ሞክረሽ አልተሳካልሽም፣ በቃ አብረን እንኖራለን አለኝ። እሺ የእሱ ቤተሰቦች እቺ የምታክል ክፍል እዛው ሰጥተውን እዛው እየኖርን ልወልድ ወደ እናቴ ጋር ወደዚህ መጣሁ። እዚህ ስመጣ እናቴ ጋር ስመጣ እሱ እስከ አንድ ወር ድረስ አብሮኝ ነበር። ከዛ ስልኩን አጠፋፍቶ እቃዬም እንደ ነገሩን ብትሆን እዛው ናት፣ ሁሉ ነገር እዛው ነው ያለው። ልወልድ ነው የመጣሁት እዚህ። ስልክ ስደውልለት ስልኩ ዝግ ነው። ለጓደኛው ስደውልለት አረ ተይው እሱ እኮ የሚሆን ሰው አይደለም፣ ሌላ ሴት ይዞ አግብቶ እሷ በዛ ላይ በእድሜም ትልቅ ናት አትመጥነውም። እንደገና ደግሞ አረብ ሀገር ሄዳ የመጣች ስለሆነች እሷ ጥላው ነው የምትሄደው ዲቃላውን አሳቅፋ ብለው እህትየዋ ሌላ ሰው ዳረች እና በቃ ይቅርብሽ፣ ይሄ ሰው ላንቺ አይሆንሽም ብሎ አለ ጓደኛው።
ጓደኛው ነው እንደዚያ ያለሽ?
አዎ። ከዛ ሲለኝ በቃ በጣም ነው ያዘንኩት። የዛን ጊዜ በቃ ህይወት ጨለማ ሆነብኝ። ልጅ ይዤ ያለው እናቴ ላይ ነኝ። እናቴ ደግሞ በሽተኛ ናት፣ ምንም ነገር የላትም። ጡረታ የአባቴ የዘበኛ ጡረታ ነው፣ ትንሽ ናት ሳንቲሙ። ከዛ በቃ አራስ ነኝ፣ ቀን ጨለመብኝ። በቃ ወይኔ እግዚአብሔር ሆይ። ከዛ ምንም አላልኩኝም። በቃ እንደዛችው ይሄ ነው ምን ብዬስ ጥሎኝ ጠፋም አላልኩኝም። እንደዛው ተጨክኜ ተቀመጥኩኝ። ከዛም በኋላ 6 ወር ሲሆን ተነስቼ ልጄ 6 ወር ስትሆን ተነስቼ ቤተሰቦቹ ጋር ሄድኩኝ። ሄጄ እንደው ለመሆኑ ምን ሆኖ ነው ያውቁኛል እንግዲህ ቤተሰቦቹ፣ የሄድኩት ልወልድ ነው፣ እንዴት እንደዚህ ሲያደርገኛል ስል ውይ እሱ እኮ አገባ አልሰማሽም እንዴ ትዳር ይዟል። እሺ ትዳር ይያዝ፣ እኔ ለምን ያዘ አልልም። እች ልጅ ዘራችሁ ናት። እኔ እንደምንም ታግዬም ቢሆን እች ልጅ ማሳደግ አያቅተኝም። ግን ነገ አባቱኝ አባቴ ማን ነው ማለቷ አይቀርም። ስለዚህ እች ልጅ ዘራችሁ ናት፣ በተቻለ መጠን እች ልጅ ብትረዱ ስል እንግዲህ ከእሱ ጋር ተነጋገሪ፣ እኛ የምናውቀው ነገር የለም አሉ። እሺ እቃዬን ስጡኝ ስል እኛ የምናውቀው ነገር የለም አለ። በንዴት እንደውም በማግስቱ ተነስቼ ሲሄድ አባትየው የት አውቅሻለሁ የምን እቃ ነው ብሎ ከዛ አባረረኝ። ከዛ አልቅሼ በቃ ለሚካኤል ሄጄ ሚካኤል ስቅስቅ ብዬ በቃ አንተ ሆነኝ ከዚህ በኋላ እኔ ሄጄም እሱን የምከስበት ምንም ነገር የለም፣ አንተ በቃ ሁሉንም ነገር አንተ ተቀበልልኝ ብዬ ቤቴ ቀረው። ልጄን እንደዛው በቃ እናቴ እንትን እያልኩኝ አንዳንድ ጓደኞቼም እንደዚህ እየረዱኝ ልጄን እንደምንም እንደዛው ማሳደግ ጀመርኩኝ። ልክ ልጄ 1 ዓመት ሲሆናት ስራ ጀመርኩኝ። ወደ ስራ ወጣሁኝ። ጽዳት ምናምን መስራት ጀመርኩኝ። እሱን እየሰራው እያለሁ ከዛ አንድ ጓደኛዬ ያለች በቃ አንቺ ህይወት ፈተነችሽ፣ ብዙ ነገር ተፈተነሻል እና አንድ ጥሩ ሰው አለ ልጅሽም ህይወትሽን ይቀይርሻል እና ከሱ ጋር ላገናኝ ስትለኝ ኧረ እባክሽ ተይ፣ እኔ እንዲህ አይነት ህይወት ውስጥ መግባት አልፈልግም። እቺኑ ልጄን እንዴትም ብዬ ቢሆን እኔ ልጄን ማሳደግ ነው የምፈልገው እና እንደዚህ አይነት ህይወት ግድ የለሽም፣ ይሄ እኮ የተባረከ ነው። ትዳር ይዞ ሚስቱ ጥግብ ብላበት ነው ጥላው የሄደችው። እንደገና እዚህ እናትሽ ጋርም ቁጭ ብለሽ ሸክም ሆነሽባቸው እናትሽ ላይ፣ እሱ የራሱ ነገር ያለው ሰው ነው አለች። እሺ እንግዲህ እስቲ ቆይ ይሁን ብዬ ልጄ 2 ዓመት ከምናምኗ ነው ተነስቼ ከሱ ጋራ ደግሞ ሌላ ህይወት ጀመርኩኝ። ከዛ ሳየው መጀመሪያ እኔ ያው እሺ ለማንኛውም ያኛውን 80 ቢሆን በ80 ከሰዋለሁ፣ 80ም ስለሌለ ነው በላይ ላይ ትዳር የያዘው ብዬ መጀመሪያውን ይሄኛውን እሺ ቤተሰብ ጋር ሽማግሌ ይላክና በዛ መሰረት አልኩኝ። እሺ ተብሎ ያንን ነገር አደረገ። ከዛ አብረን መኖር ጀመርን። 6 ወርም አብረን አልኖርንም። ልጅቷ ለምን እንደዚህ ሆነች? ልጅቷ እንደዚህ ናት። ልጅቷ የተለየ ነገር ለምን ሰጠሻት? በቃ ጭቅጭቅ በልጅቷ ማለት ነው። ጠጥቶ ይመጣል ከማንም ዲቃላ ጋር አንቺን ሰብስቤ በቃ የማይናገረው ንግግር የለም። ከዛ ይሄ ሰውዬ ምን ፈልጎ ነው? ልጅቷን ለእናትሽ ስጪና ሄደሽ አረብ ሀገር እንደሆነ ቤትሽ ነው ሄደሽ ሰርተሽ እንለወጣለን እንጂ እዚህ እኔ አንቺንም ልጅ እየቀለብኩኝ አንቺንም ቀልቤ እኔ የዛ ጊዜ ደግሞ እንዳልኩ እየሰራው ነው እንደዛውም ቢሆን። ከዛ ያንን ስለው በቃ ምንም ሳየው የሚሆን ሰው አይደለም። ልጄንም ይመታብኛል። እኔ ለማን ብዬ ከዛ አንድ ቀን እንደውም ይቺን ልጅ ዱዳ ነው ማድረግልሽ አለ።
ልጄን ዱዳ ሊያደርግብኝ ነው ብዬ እዛው እሱ ባለበት እኔ ልጄን እቅፍ አድርጌ ወደ እናቴ ቤት ተመልሼ መጣሁ። ሳየው እንዲሁም የሚሆን ሰው አልነበረም ሰውየው። ትች በዛ ላይ ትልቅ ሰው ነው በእድሜ። ከዛ እሱን ትቼ ወደ እናቴ ጋር መጣሁኝ። የዛ ጊዜ ስመጣ የ3 ወር ቅሪት ነበርኩኝ። ወዲያው 80ዬን እንደምንም ብዬ ከሱ አወረድኩኝ። ያው ልጄን እንዲሁ ከእናቴ ጋር እስከምወልድ ድረስ ያንን ስራ እየሰራው ነበረ። ስወልድ ስራውን አቆምኩኝ። አሁን በቃ ህይወት እግዚአብሔር ይስጣት። ከህይወት ጋር ወደ አራት ከአረብ ሀገር እንደመጣው ነው የምንተዋወቀው። እንደዛው ትደጉመኛለች። በቃ ማታረግልኝ ነገር የለም። በሷ ነው እንደውም የሆነም ተደራጅተን ነበር ከአረብ ሀገር የመጡ ተብሎ እና እሷንም ረዳት እንትን በቃ በዛ ያም አልተሳካልንም። እሱም ትረዳናለች። አንዳንድ ነገር የሚበላም ነገር ምናምን ትሰጠናለች። እንደውም አሁን ይሄን ነገር ራሱ ልታገናኝ የቻለችው እስካሁን እንኳን ብዙም እንትን አላልኩኝም። ከልጄ ይቺ ትንሿ ከፍ ካለች በኋላ በቃ በዓል ምናምን ሲመጣ የሆነ ጎረቤት ምናምን የሆነ ነገር ስታይ በቃ እናቴ ለምን አሁን እንደውም ለአዲስ ዓመት ዶሮ እዚህ ጎረቤት ምናምን ዶሮ ገዝተው ከዛ እንዴ እናቴ እኛ እንዴት ዶሮ የለንም ብላ ስትል በቃ ውስጤ እንዴ እኔ አረብ ሀገርም ተመልሼ ጣል አድርጌ ሁለቱንም እንዳልሄድ እንዴት አድርጌ እሄዳለሁ? እናቴ በሽተኛ ናት፣ እጇን እንትን ይላታል፣ እጇ ያንቀጠቅጣታል፣ መያዝ አትችልም። እንዴት አድርጌ ያደርጋለሁ? እኔ ይሄን ያህል ዓመት እንደዚህ ታግዬ ታግዬ ዛሬ ደግሞ ልጆቼ የኔ ህይወት ሳያንስ እንደገና ልጆቼ አንዳንዴ በቃ አሁን መሰጣት ነገር አጣና ለልጄ ለእሷ የሆነውን ነገር ሰጣትና ይሄ ደግሞ 6 ወር አልሞላው ጡት ነው የሚጠባው፣ ሌላ ነገር የሚያገኘው ነገር የለም። እዛው መበላው ምግብ ላይ ጨው በደንብ ነስነስ አደርግና ያንን እኔ በላና ጨው ውሃ ስለሚያስጠጣኝ ውሃ በደንብ ስጠጣ ወተት ይኖረዋል። ያንን ለህፃኑ እሰጣለሁ።
አሁን የትልቁ አባት በቃ ምንም አይመጣም ልጄንም ብሎ አያውቅም።
አያውቅም አያውቅም። በቃ
እዚሁ አካባቢ ነው ያለው።
ያው እዚሁ ደብረ እዚህ ሳይሆን ወደዛ ወደ ባቦጋያ የሚባል ራቅ ያለ ነው። እሱም አይጠይቅም። እሷ ግን ያው ሁልጊዜ አባቴ ማን ነው ልጆቹ ወደ ትምህርት ሲሄዱ አባቴ ምናምን ሲሉ ከአባታቸው ጋር ሲሆኑ እኔስ ትለኛለች።
የዚህ ትንሹስ?
የዚህ በቃ በማይሆን ነው የተለያየ ነው። በምንለያይበትም ሰዓትም እሱ ጥሩ ነገርም አልተናገረ። ሽማግሌዎችም እንደያለያዩን ሳቀርብ በቃ መጥፎ መጥፎ ንግግር ነው የተናገረው። እሷ እንደዚህ ናት፣ እሷ እንዲህ ናት ምናምን ስላለ በቃ እኔ መለያየትን ነው የምፈልገው ከሱ።
አሁን ታዲያ በምንድን ነው የምትኖሪው?
አሁን እየኖርኩ ያለሁት ያው እንደነገርኩ ህይወትም እየረዳችኝ ነው። ከወለድኩ በኋላ ነው። አሁን ከወለድኩኝ 5 ወር ሆነ። የወለድኩለት ነው ራሱ ጽዳት አጽድቼ ነው ከዛ ወደ ሆስፒታል የገባሁት ስራውም ማለት ነው። እና ከዛ በኋላ ነው ቤት ውስጥ ያለሁት። ከዛ የቤት ውስጥ እሷም እየረዳችኝ ወንድሞቼም ያው ትንሽ እንደዛቸው ብትሆን ስራ ያላቸው የራሳቸው የተወሰነ የተወሰነ ነገር እና በእናቴ ጡረታ ነው ያለሁት። አሁን የቤት ኪራይ የለም፣ እዚቹ ጋር ነው እየኖርኩ ያለሁት።
ይሄ እናንተ ነው?
የኛ አይደለም፣ እንደ ጥገኝነት ነው። የማዘር እህት የአክስታችን ነው።
አክስታችሁ? ከዚህ የሆነ ቀን ልትወጡ ትችላላችሁ።
አዎ አይታወቅም። አዎ።
አሁን ምንድን ነው ስራ ብታገኝ ትሰሪያለሽ?
እኔ አዎ ከፍ ቢሉልኝ ልጆቼን ማለት ማዘር ላይም እንዳልጥል አትችልም እሷ እንጂ እኔ እዚች ጋም እንደዛቸውም ጉሊት ነገርም የሆነች ነገር ሳንቲም ነገር ባገኝ አሁን ሀሳቤ እንደዛ ነው። ጉሊት ነገር ሰርቼ ማሽኑም የለኝም እንጂ ችፕስ ነገርም ቢሆን እንደዛው ያው ዘይቱ ምንም ተወደደ እንጂ እንዲህ እንዲህ ነገር ሰርቼ ራሴን መቀየር ነው የምፈልገው። ምክንያቱም እግዚአብሔር ይመስገን ምንም ጤነኛ ነኝ እኔ። ሰርቼ መለወጥ ነው የምፈልገው። አሁን
ግን በቃ የሰው ልጅ ህይወት አንዳንዴ እንዲህ ነው በቃ አንተ ስለለፋ ምናምን ሳይሆን ልፋት ብቻው ምንም አያደርግም እንጂ እኔ እዚህ ቦታ ላይ ይገኛለሁ ብዬ በህይወቴ አስቤውም አላውቅም። አንድም ቀን ማለት ነው። ሲጀመር ልጅቷ ድንገት ቀረችብኝ እንጂ እኔ ስመጣም ለመመለስ ነው። ተመልሼ የመስራት አላማ ነው ያለኝ። እንደገና አባቴ ታሞ በጣም ብዙ አመት ነው፣ ብዙ ብር ነው ለሱ ራሱ በቃ እሱ ይድናል ብዬ ያላረኩት መስዋዕት የለም። እሱም አልዳንም። በዛ በዛ ነው በቃ። አሁን ደግሞ እንደገና ተመልሼ ለራሴ ራሱ ተሳቅቄ ነው የምኖረው። በቃ ጓደኞቼ እንደዛም ተምረው ብዙ ደረጃ ደርሰዋል።
እኔ ግን ግማሽ እድሜን እንዲሁ ነው ያሳለፍኩት። በቃ ዝም ብሎ ህይወት ነው ያሳለፍኩት። ህይወት ደግሞ ይገጥመኛል ብዬ መቼም አስቤውም አላውቅም ነበር። ግን አሁን ደግሞ እነዚህ ልጆች ፈጠርኩኝና አሁን ሌላ ፈተና ነው በቃ። አሁን እንደ ልቤ ተነስቼ ብድግ ብዬ ልሂድ ሰውም አስቸግሬ ብለህ የምትልበት ነገር አይደለም። ምክንያቱም እዚህ ጋር ልጆችን ጥለህ ስትሄድ ልጆችስ ምንድን ነው የሚሆኑት? እንጂ እኔ ዛሬ ቢሆን ምንም አልሆንም። ብሞትም አንድ ራሴ ችግር የለብኝም።
አይ ለምን ትሞቻለሽ? እንደሱም አይባልም። አንደኛ አሮጊት እናትም አሉሽ። አሁን ትልቁ ነገር ራስሽን ማበርታት ያለብሽ ምንድን ነው? ይሄ ሁሉ ዋጋ የተከፈለው የቤተሰብን ህይወት ለማቆም ነው አይደለም? በህይወት መካከል ደግሞ ስኬትና ውድቀት ያለ ነገር ነው። ስለዚህ የአንቺ ስኬት ገና ሊሆን ይችል ይሆናል። አሁን ዛሬ በመፈተን በመከራ ውስጥ ሊሆን ይችላል ያለሽው። እግዚአብሔር ደግሞ ደግ ነው። በቃ ሁለት ፍሬዎች ሰጥቶሻል አይደለ? እነሱ እድሜሽም ሄዶ እነሱስ ባይኖሩ ኑሮ ምን ታደርጊ ነበር አይደለ? ስለዚህ ጤነኞች ናቸው፣ አንቺ ጤነኛ ነሽ። አረረም መረረም ውጡ እስክትባሉ ድረስም እንደው ቢያንስ የምትጠለይበትን ቤት አለ። ሁልጊዜ ማሰብ ያለብሽ ምንድን ነው? በኪራይ ቤት የሚሰቃዩ ታማሚ ልጆች ያሏቸው ራሳቸው ታማሚ የሆኑ ወጥቶ መግባት የማይችሉ ሰዎች አሉ። እነሱን ስታስቢ ትንሽ መጽናናት ይገባሻል። እንግዲህ ያው ያንቺን የህይወት ውጣ ውረድ ያዩ ያው በጣም ብዙ ደግሞ እህቶቻችን አሉ አረብ ሀገር ተመሳሳይ። እንግዲህ ይህንን ቪዲዮ የሚመለከቱም ሰዎች ያግዙሻል ብለን እናስባለን። ዝም ብሎ 5,000ም 6,000ም 1,000ም 2,000ም ብር ብታገኝ እዚህ ጋር ቁጭ ብለሽ ሽንኩርት እንድትሸጪ ገባ ውጣ ለማለት አይደለም።
በቃ እሱ ነው።
ትንሹን ታዝየዋለሽ፣ ትልቋ ለትምህርትም
ኧረ ምንም ችግር የለም። በቃ እሰራለሁ።
እንደው ምን ያህል ብር ሊሆን ይችላል እንደው ሽንኩርት ወይ ከሰል ልሽጥ እንኳ ብትይ?
ያው እንግዲህ እስካሁን ሞክሬውም ስለማላውቅ አንድ 5,000 ብር ራሱ አሁን ቢኖረኝ እዚች ጋር ያው አምጥቼበት እሸጣለሁ።
መልካም እንግዲህ አዲስ ነገር ይኖራል ብለን ተስፋ እናደርጋለን። ይህንን ያው ቪዲዮ ሰው እንዲያየው እናደርጋለን። በእርግጠኝነት አሁን መስራት የምትፈልጊያቸውን ነገሮች ትጀምሪያለሽ ብዬ ተስፋ አድርጋለሁ። በብዙ ተመልካቾቻችን እርግጠኛ ስለሆንኩ በእርግጠኝነት ስራ ትጀምሪያለሽ። መበርታት አለብሽ። ደግሞ ጥሩ ጓደኛም አለችሽ፣ ታስብልሻለች። እንግዲህ እንደዛ እንደዚህም ተባብለን ስራ የምትጀምሪበት አጋጣሚ ይፈጠራል። አንቺ ግን በርቺ፣ መንፈስሽን ማጠንከር አለብሽ። እሺ፣ መውደቅ መነሳት ያበረታል። ካልገደለሽ መከራና ስቃይ ካልገደለሽ ያጠነክራል አይደለ? እንጂ የሄድሽ የወጣሽው ነገር አሁን የነገርሽን ታሪክ በሙሉ በጣም አስተማሪ ነው። እግረ መንገድሽን በተለይ አረብ ሀገር ላሉ እህቶቻችንም ማለት የምትፈልጊው ነገር ካለ፣ ለአሰሪዎችም አረብ ሀገር ላሉ አሰሪዎችም አሁን አረብኛም ትችያለሽ በደንብ አይደለ? ለእነሱ የምትፈልጊው ነገር ማለት ትችያለሽ። እንደገና ደግሞ ይህንን ቪዲዮም ለሚመለከት ሰው ደስ ያለሽን ነገር ማለት ትችያለሽ።
አረብ ሀገር በተለይ አረብ ሀገር ላሉ እህቶቼ መናገር የምፈልገው ምንድን ነው፣ እኔ አረብ ሀገር ስኖር በቃ መርዳት በጣም ፈልጋለሁ። ወንድሞቼን እህቶቼን ብዙ ሰው ምናምን እረዳ ነበር እና ዛሬ መጥቼ ግን ማንም የት ወደቅሽ እንኳን ያለኝ ሰው የለም። እና ያንን ወደዚህ ወደዛ ማድረገውን ነገር ዛሬ አስቀምጬ ቢሆን ኖሮ ወይ እንደዚህ አይነት ነገር ላይም ላልወድቅ እችል ነበር። ሌላው ቢቀር ማለት ነው ለእህት ለወንድሞቼ ለልጆቻቸው ልብስ እልክ ነበር እኔ የዛን ጊዜ እዛ እያለሁ ማለት ነው። እና ዛሬ መጥቼ እዚህ ለልጄ እነሱ ለብሰው ለብሰው እኔ ላኩላቸውን ልብስ ማለት ነው የእነሱ ልጆች ለብሰው የጣሉትን እንኳን ለእኔ ለመስጠት
ይከብዳቸዋል።
ይከብዳቸዋል።
አንቺ ላክሽው ልብስ ማለት ነው።
አዎ እኔ እቀበላለሁ፣ ችግር የለም ቢሰጡኝ በጣም ፈቅድ ነበረ ቢሰጡኝ ማለት ነው። ምክንያቱም የምታለብሰው ነገር ታጣለህ እኮ፣ ግን ያ ነገር እንኳን ፈቃደኛ አይደሉም። ትናንትና ብዙ ነገር መስዋዕት የዋልኩላቸው ነበሩ። ያነሰን በዛም እነሱ ህይወቱን ይህንን ስለለመዱት በዛ ህይወት ውስጥ እየተጓዙ ነው። ግን ዛሬ እኔ እዚህ ጋር ወድቄ የት ነች ብሎ ያላለኝ ሰው አለ፣ ብዙ ሰው ማለት ነው። እና እኔ ለእህቶቼ ማስተላለፍ የምፈልገው እዛ ብዙ ፈተናና ህይወት አለ። በቃ እድል የቀናውም አለ አረብ ሀገር ማለት ነው።
ህይወት አልጋ በአልጋ የሆነለትም አለ፣ ያን እንደኔ ከኔ የባሰም አሉ። በቃ እና በተቻለ መጠን ለራሳቸው የሆነ ነገር ቢይዙ ነው የምለው። በቃ እንዲይዙ ለራሳቸው ሁሉ ዘመዴ ባያበዙ ማለት ነው። ምክንያቱም እዚህ ጋር ስትመጣ መቋቋሚያ ከሌለ፣ እኔ አሁን ምን ይላል አረብ፣ ያሬት ዘመን ይርዣ ለወራ ይላል። እንትን ምን አለ ወደኋላ ቢመለስ ዘመኑ ያሳለፍከው ያ ያለፈው የዛሬ ወደኋላ ቢመለስና ያለፈ ታሪኬን ዛሬ ላይ ሆኜ ባየው ይላል። ግን ካለፈ በኋላ ምንም ማድረግ አትችልም። ካለፈ በኋላ ከመቆጨት ዛሬ ላይ ለራሳቸው የሆነ ነገር እንዲይዙ። እኔ በእርግጥ በህይወት ዘመኔ ሰው ለመርዳት እንጂ እረዳለሁ ብዬ አስቤውም አላውቅም። አዎ ግን ያው ፈተና ነው እዚህ ቦታ ላይ እንድቆም የሚያደረገኝ እንጂ እኔ እግዚአብሔር ይመስገን እጅ አለኝ፣ እግር አለኝ። ብዙ ፈተናዎችን ባሳልፍ አሁንም ቢሆን ተመስገን ለምንም ተጣጥሬ ሰርቼ መለወጥ እችላለሁ። ግን አጋጣሚ ሆነና እንደዚህ አይነት ነገር አለ እና አይተው ይህን ነገር አይተው ችግሬን ተረድተው ማድረግ የሚገባቸውን ነገር እንዲያግዙ።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ከዛሬዋ እንግዳ ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ በጣም ብዙዎቻችሁ የቤተሰብ ህይወት ለመቀየር፣ የራስንም ህይወት ፈቅ ለማድረግ፣ ደግሞ የተሻለ ነገር ላይ ለመድረስ፣ ህዝብንም ሀገርንም ቤተሰብንም ለመቀየር ብላችሁ በስደት እንዳላችሁ እናውቃለን። ሌሎቻችሁም ሁላችሁም የኔም የስደት ህይወት ያስተምራል፣ ያበረታል፣ ያጠነክራል፣ ሌላው ከኔ መማሪያ የሚሆነውን ውሃ የሚያነሳ እርባና ያለው ነገር ሊያገኝ ይችላል ብላችሁ የምትሉት ታሪካችሁን ልታካፍሉን ከወደዳችሁ ብትደውሉልን በጣም ደስ ይለናል። ብዙዎቻችሁ በጣም ብዙ ያልተነገረ ታሪክ አላችሁ። በብዙ ስቃይ፣ በብዙ መከራ፣ በሞት መካከል፣ በእሾህ ባሜኬላ፣ በሌሊት፣ በአውሬ፣ በሙቀት፣ ከውሃ ጋር ከማዕበል ጋር ታግላችሁ በህይወት ኖራችሁ ያላችሁ አላችሁ። እናንተም ወዳችሁ ፈቅዳችሁ ታሪኮቻችሁን ብትነግሩን እጅግ በጣም ደስ ይለናል። ሌላው እንግዲህ መናገር የምንፈልገው ነገር ያው የዛሬዋ እንግዳችን እንግዲህ ሙሉ ጤነኛ ነኝ፣ ሙሉ አካል አለኝ፣ ደግሞ በጣም ለምግብ እንጂ ለጥርስ ለምግብ እንጂ ለስራ ያልደረሱ ህጻናቶች ጤነኛ የሆኑ ልጆች አሉኝ እና በጣም ግፋ ካለ 5,000 ብር እንኳ ባገኝ ስራ እሰራለሁ እያለች ያለችው እና በእርግጠኝነት ደግሞ ስራ እሰራለሁ የሚል ደግሞ ሰው ሲገኝ ብዙዎቻችን ደስ ነው የሚለን እና በእርግጠኝነት ስራ ታስጀምሯታላችሁ ብለን እናስባለን። ደግሞ ስራ ጀምራ ሽንኩርትም ይሁን ከሰልም ይሁን ብቻ ደግሞ ሌላም ነገር ውላ የምትገባበትን ነገር ጀምራ ይሄ ካልረባም ልጆቼን ጥዬ ለልጆቼም አልሆንኩም ከሚሉ እሷ ካነሳቻቸው ወቀሳዎች በሙሉ ተላቃ ውላ የምትገባበትን ነገር እንደምታመቻቹላት እርግጠኛ ነን። እኛም ደግሞ በራሳችን በኩል እንሞክራለን ሌሎችን ሰዎች እንዲሁ ለመጠየቅና ሲሆን ሲሆን ስራ ጀምራ ደግሞ እሷው ራሷ እኛ ቢሮ ድረስ መታ ስራ ጀምሬያለሁ ብላ ቡና ጋብዛ አይደል እንደምንገናኝ ተስፋ አደርጋለሁኝ። አብራችሁን ስለቆያችሁ በጣም ከልብ አድርገን ነው የምናመሰግነው። በያላችሁበት ሰላም፣ ጤና፣ ፍቅር ትሆኑ ዘንድ ምኞታችን ነው። ሁሌ እንደምንለው ሁሌ እንደምንመኝላችሁ በያላችሁበት የሀገር ጫፍ በያላችሁበት የዓለም ጥግ በሙሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። አብራችሁን ስለነበራችሁ በጣም ነው የምናመሰግነው። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።